ሰባቱ ሳጥኖች ማለት ትችላላችሁ። ዛሬ የምንማረው የአራተኛውን ሳጥን ማለት ነው። አንደኛውንና ሁለተኛውን ሳጥን የመጀመሪያው ቀን አይተናል። ሶስተኛውን ሳጥን ሳምንት አይተናል። ዛሬ የማዕከላዊውንና እንትን እንዳልላችሁ እንዳላደክማችሁ ብዬ እንጂ ወደኋላ ብንሄድ በደንብ አገኘዋለሁ። አንደኛውን፣ ሁለተኛውን፣ ሶስተኛውን፣ አራተኛውን ሳጥን እያልኩ ከማደክማችሁ ደግሞ I think ወደኋላ ሄጄ ባሳያችሁ የተሻለ ሊሆን ይችላል። ይሄ ነው አንደኛው ሳጥን ማለት ካስታወሳችሁ በልጁ ተናገረን የሚለው ምዕራፍ 1 ከ1 እስከ 14 ያየንበት ማለት ነው። ሁለተኛው ሳጥን ይሄ ነው፣ ልጁ ይልቃል የሚለው። ሶስተኛው ሳጥን ሳምንት ያየነው ነው፣ በእምነት መጽናት ከ3:1 እስከ 5:10 ያየንበት ነው። ስለዚህ ይሄንን ጨርሰናል። ዛሬ የምናየው center ኡ ማዕከላዊውን ሐሳብ የልጁ ሊቀ ክህነታዊ አገልግሎት የሚለውን የልጁን ወይም የኢየሱስ ክርስቶስን ሊቀ ካህናታዊ አገልግሎት የምናይበት 5 ከ11 እስከ 10:39 ነው። ይሄ አራተኛው ነው ማለት ነው። ከአራተኛው በኋላ ወዴት ነው የምንመለሰው? ተመልሰን parallel ነው እያየን የምንሄደው። የዚህ የሶስተኛውን parallel ወይም አምስተኛውን፣ የሁለተኛውን parallel ወይም ስድስተኛውን፣ የአንደኛውን parallel ወይም ሰባተኛውና የመጨረሻውን እናያለን። ይሄ chiastic structure ይባላል። ከዚህ በፊት እንደነገርኳችሁ ማለት ነው። በዚህ መሰረት አሁን የት ነው ያለነው የሚለውን እንድታውቁ ነው። አሁን የዕብራውያን መልእክት እምብርት ላይ ነው፣ ወይም የዕብራውያን መልእክት ወገብ ላይ ነው፣ ወይም የዕብራውያን መልእክት ዋና ሐሳብ የሚወራበት ዋና መልእክት የሚተላለፍበት ክፍል ላይ ነው። አንዱ ይሄ የሚያመለክተው ምንድነው? ቀስቱ መጥቶ መጥቶ center ኡን ያገኝና ከዛ ይመለሳል ለማለት ነው። So የመልእክቱ ጫፍ የመልእክቱ ዋና center ያለው እዚህ ክፍል ላይ ነው ማለት ነው። ዛሬ የምናየው ይሄንን ነው። ስለዚህ ትታገሱኛላችሁ እንግዲህ እዛ እስክደርስ ድረስ ማለት ነው። በዋናነት እነዚህን ክፍሎች በዘጠኝ ከፍለን ነው የምናየው የዛሬውን ትምህርት ማለት ነው። ዘጠኝ ብዙ ሊመስላችሁ ይችላል፣ ግን እንዳልኳችሁ በጣም አጭር አድርጌ እንደውም ለእኔ ራሱ እስኪገርመኝ ድረስ አጭር አድርጌ ነው ያቀረብኩላችሁ። እሱን ዛሬ የምናየው ይሆናል ማለት ነው። ይሄ ሳምንት ያየነው ነው። በእምነት ስለመጽናት ያመለጣችሁ ሰዎች ውብ አት ፋሬስ ላይ ዩቲዩብ ላይ ገብታችሁ መመልከት ትችላላችሁ። ያው ጋብዣችኋለሁ በነፃ። ኤልሲ ካለች ያው እሷን አትጉ፣ እሷ
በጣም
comment ልታደርግላችሁ ትችላለች። እዚህ ጋር ነን ማለት ነው። ዛሬ እዚህ ጋር ደርሰናል። 5 ከ11 እስከ 10:39 በጣም ረዥም ነው አይደል? ከአምስተኛው ምዕራፍ እስከ 10ኛው ምዕራፍ መጨረሻ ማለት ነው። ሰማው እስካሁን ካየነው ትንሽ መስመር ያሰመርንበት ወይም ደግሞ አስምረን የምንመለከተው እኔም እዚህ ጋር በቀይ የጻፍኩት ሊቀ ካህናታዊ የሚለው ወይም ሊቀ ካህን የሚለው ላይ ትኩረት የሚሰጥ ክፍል ነው። ከአሁን በኋላ የምናየው እያንዳንዱን ነገር ከሊቀ ካህን ጋር አያይዞ የሚያስረዳበት መልእክት ነው። So በዋናነት የልጁ ሊቀ ካህናታዊ አገልግሎት ነው የምናየው። የኢየሱስ ክርስቶስ ሊቀ ክህነታዊ ወይም ሊቀ ካህናታዊ አገልግሎት በጣም ልብ እንድትሉ የምፈልገው ይሄንን ነው። የትኛውን አገልግሎት የሚለው ማለት ብዙ ሰው ይሄንን misinterpret ስለሚያደርገው ignore ም ስለሚያደርገው ነው። አማኞችንም ጨምሮ ignore እናደርገዋለን አገልግሎት የሚለው የእኛ አገልግሎት አይደለም። ይሄ by the way የሊቀ ካህናታዊ አገልግሎት ነው። የማ የልጁ። ስለዚህ የጌታችን የመድኃኒታችን የኢየሱስ ክርስቶስ ሊቀ ካህናታዊ አገልግሎትን ነው የምናየው። ይሄ በጣም important እና notice ልታደርጉት የሚገባው ነገር ነው። በምናገራቸው ንግግሮች ውስጥ በተለይ ምዕራፍ 8 ላይ፣ ምዕራፍ 9፣ ምዕራፍ 10 ላይ ስንደርስ ደግሞ በጣም ልብ ልትሉት ያስፈልጋል። በንግግሮች መካከል ፈጠን ፈጠን ብዬም ከተናገርኩ ማለት ነው። መጀመሪያ የምናየው የመካድ አደጋ የሚለው ነው። 5 ከ11 እስከ 6:12 ያለው passage። ስለዚህ አሁን ይሄ የመካድ አደጋ ሲል ምንድን ነው የሚያስታውሳችሁ? እንግዲህ የዕብራውያን ጎበዝ ተማሪዎች ከሆናችሁ ወዲያው አእምሯችሁ ላይ የሚመጣ ነገር አለ። ምንድን ነው እሱም? የማስጠንቀቂያ passage እያለን ወይም ደግሞ warning passage የምንላቸው አሉ። ምዕራፍ 2 ከ1 እስከ 4 አይተናል። ምዕራፍ 3 ከ7 እስከ 19 አይተናል። ሁለት የማስጠንቀቂያ passage ኦች አይተናል ከዚህ በፊት፣ ወይም ሁለት የማስጠንቀቂያ ምንባባት። ይሄ ሶስተኛው የማስጠንቀቂያ ምንባብ ነው። እንደነገርኳችሁ ይሄ አሁን ዛሬ የምናየው መልእክት peak ነው ብያችኋለሁ። የማስጠንቀቂያ መልእክቶቹ የዕብራውያን መልእክት peak ነው። የማስጠንቀቂያ መልእክቶቹም peak ነው ወይም ጣራ ነው። የማስጠንቀቂያ መልእክቶቹ ጣራ ነው። ምክንያቱም በዕብራውያን ውስጥ አምስት ማስጠንቀቂያ መልእክቶች አሉ። ከነዛ ውስጥ ይሄ ሶስተኛው ነው። ሁለቱ ወደኋላ አልፈናቸዋል፣ ሁለቱን እንመጣባቸዋለን 10ኛውና 12ኛው ምዕራፍ ላይ። ስለዚህ ይሄ central ና በቃ የመጨረሻው climax ነው። የመጨረሻው ጣራ ወይ ከፍታው ነው እዚህ ክፍል ላይ የሚነገረው ማስጠንቀቂያ መልእክት ማለት ነው። ስለዚህ የመካድ አደጋ ካለን ከ11 እስከ ምዕራፍ 5 ከ11 እስከ 6 12 ያለው ክፍል ስለ ማስጠንቀቂያ የሚያወራ ክፍል ነው ማለት ነው። ሁለተኛው ደግሞ የምናየው የተስፋን ቃል የሰጠው የታመነ መሆኑን በደንብ ስለተነገረለት የተስፋው ቃል እርግጠኝነት የሚያወራው ምዕራፍ 6 ከቁጥር 13 እስከ 20 ነው። አንዳንዶች የመካድ አደጋ የሚለውን ይሄንን ያው warning passage ይሉና ምዕራፍ 5 ከ11 እስከ ምዕራፍ 6 ቁጥር 20 ድረስ የሚያደርሱት አሉ። አንድ ላይ merge የሚያደርጉ አሉ። ብዙ ችግር አለው ብዬ አላምንም። ግን somehow እዚህ ጋር ያስጠነቅቃል፣ እዚህ ጋር ያሳስባል አይነት ነው። ስለዚህ ከማስጠንቀቂያ ወደ ማሳሰቢያ እየተሸጋገረ ስለሆነ genre ው ወይም ዘይቤው እየተቀየረ ስለሆነ separately ማየቱ የተሻለ ሊሆን ይችላል ብዬ ስለማምን ነው። ሶስተኛው ስለ መልከ ጼዴቅ የሚያወራበት ነው። Purely ስለ መልከ ጼዴቅ ብቻ ምዕራፍ 7 ከ1 እስከ 10 ያለው ስለ መልከ ጼዴቅ ብቻ ነው የሚያወራው። ስለ መልከ ጼዴቅ ነው ያልኩት። ስለ ክርስቶስ አላልኩም፣ ስለ ኢየሱስ አላልኩም። ስለ መልከ ጼዴቅ ነው የሚያወራው። Then አራተኛው የሚያወራው እንደ መልከ ጼዴቅ ስለሆነው ነው የሚያወራው። ምዕራፍ 7 ከ11 እስከ 28 ያለው ከ1 እስከ 10 ምዕራፍ 7 ላይ ስለ መልከ ጼዴቅ፣ ከቁጥር 11 እስከ 28 ያለው ግን እንደ መልከ ጼዴቅ ስለሆነ፣ ስለዚህም ላይ ትኩረት እንድትሰጡ እፈልጋለሁ። ሌላኛውና አምስተኛው ስለ የሰማያዊ መቅደስ አገልጋይ ስለሆነው እና የአዲሱ ኪዳን መካከለኛ ስለሆነው ስለ ጌታችን ስለ ኢየሱስ ክርስቶስ የሚያወራው ስምንተኛው ምዕራፍ ነው። ስምንተኛው ምዕራፍ ነው። ምናልባት ያው አጫጭሮቹ ቁጥሮች ምናልባት 13 ቁጥር ያለው ምዕራፍ ይሄ ምዕራፍ ነው። የምዕራፍ 8 ማለት ነው። በተለይ ምዕራፍ 2 18 ቁጥር ነው ያለው። ሰው በተለይ ሄዳችሁ ከምዕራፍ 2 ጋር ልታገናኙት ትችላላችሁ፣ ከምዕራፍ 1 ጋር ልታገናኙት ትችላላችሁ በምዕራፍ ደረጃ። ግን somehow አጭሩ ምዕራፍም ክልል ውስጥ ነው ያለ ይሄ ማለት ነው። በዛ ላይ አጭር መሆኑ ብቻ ሳይሆን በጣም በረዣዥም ቁጥሮች መካከል የገባ አጭር ምዕራፍ ነው። ምዕራፍ 7 28 ቁጥር ነው ያለው። ምዕራፍ 8 ደግሞ ምዕራፍ 8 28 ቁጥር ነው ያለው። በዛ መካከል የገባ አጭር ምዕራፍ ነው፣ ግን በጣም powerful መልእክት ያለው ነው። Central መልእክቱንም ጨምቆ የሚይዝ ክፍል ነው ይሄ። ምክንያቱም የኢየሱስ ክርስቶስን አገልጋይነት ልብ በሉ ያልኳችሁን አገልጋይነት እና መካከለኝነት በጣም emphasis ሰጥቶ ስለሚያወራ ማለት ነው። በዚህኛው ክፍል ላይ የተጀመረውን ወደ ማብራራቱ ስለሚሄድ ማለት ነው። ሌላው ስድስተኛው የቀድሞ ስርዓት በካህናት የሚለው ነው። ወይም በብሉይ ኪዳን ወይም በድንኳኒቱ ወይም በማደሪያይቱ ድንኳን ውስጥ የነበረውን የካህናት አገልግሎትና ስርዓት ምን ይመስል ነበር የሚለውን ምዕራፍ 9 ከ1 እስከ 10 ያሳየናል። ከዛ ደግሞ ምዕራፍ 9 የተቀሩት ቁጥሮች ከ11 እስከ 28 ያለው ማለት ነው አዲሱ ስርዓት በክርስቶስ የሚለውን ያሳየናል። የቀድሞውን ስርዓት እና አዲሱን ስርዓት በንጽጽር የቀረቡበት ነው። ምዕራፍ ሌላ issue የለውም። የቀድሞ ስርዓትና አዲሱ ስርዓት በንጽጽር የቀረቡበት ክፍል ነው። ሌላኛው ከ10 ምዕራፍ 10 ማለት ነው ከቁጥር 1 እስከ 18 እንደ አንዴ ለሁሌ የቀረበ መስዋዕት የሆነውን የክርስቶስን መስዋዕትነት የሚናገር ክፍል ነው። ይሄን ክፍል በኋላ ላይ ራሱኑ ደግሞ ከፋፍለን እናየዋለን ለብቻ ለብቻ። የመጨረሻው ለክርስቶስ ታማኝ ያለመሆን አደጋ 10 ከ19 እስከ 39 ያለውን ነው የሚያሳየው። ስለዚህ አሁን ምን አያችሁ ሌላ እዚህ ጋር warning passage፣ የመካድ አደጋ፣ ለክርስቶስ ታማኝ ያለመሆን አደጋ። So በአደጋ ወይም በማስጠንቀቂያ ተጀምሮ በማስጠንቀቂያ የሚዘጋ መልእክት ነው ማለት ነው። የቱ ካላችሁ የልጁ ሊቀ ካህናታዊ አገልግሎት የሚለው የዕብራውያን መልእክት center የሆነው ክፍል በምንድን ነው የሚጀምረው? በማስጠንቀቂያ ነው የሚጀምረው። በምንድን ነው የሚዘጋው? በማስጠንቀቂያ ነው የሚዘጋው። ስለዚህ ምንድን ነው ማለት ነው ዋናው ጉዳዩ ማስጠንቀቅ ነው። ትልቁ part የዕብራውያን መልእክት የታጠረው በእነዚህ ነው።
ልብ በሉ ማለት ነው። ልብ በሉ ማለት ነው። አሁን እነዚህ ምንድነው? ይሄ ምንድነው? ማውጫ ነው። በዚህ መሰረት ከከፈላችኋቸው፣ በዚህ መሰረት ካያችኋቸው ከምዕራፍ 5:11 እስከ ምዕራፍ 10 ቁጥር 39 ያለው ሐሳብ በጣም በቀላሉ መረዳት ትችላላችሁ። በእነዚህ 9 ነጥቦች ስር ካያችኋቸው ማለት ነው። የመጀመሪያውን እኔ በጣም አንዳንድ slide ነው የምወስደው። ስለዚህ አይዟችሁ፣ አትደክሙ፣ ይሄ ሁሉ እንዳትሉ፣ አንዳንድ slide ነው። ከዛ ደግሞ ምንም ዝባዝንኬ የለውም። በጣም easily ነው ዛሬ የምናየው። የመጀመሪያው 5:11 እስከ 6:12 ያለው የመካድ አደጋ የሚለው ነው። የመካድ አደጋ መጀመሪያ ዳተኛ ሆናችኋል ይላቸዋል። የት? ምዕራፍ 5 ከ11 እስከ 6:3 ባለው ውስጥ ዳተኛ ሆናችኋል ወይም ደግሞ ጆሮአችሁ ፈዘዋል፣ ለመስማት ፈቃደኛ አይደላችሁ። ይሄን የሚለው ልብ በሉ ለአንድ ነገር ነው። ምዕራፍ 5 ከቁጥር 11 በፊት ያለው ቁጥር 10 ነው። ቁጥር 10 ደግሞ ከምዕራፍ 5:1 ጀምሮ የመጣውን ሊቀ ካህናት እንዴት እንደሚሾም እየተናገረ ነው። ካስታወሳችሁ ሊቀ ካህናት ከሰው ተመርጦ ለእግዚአብሔር በሆነው ነገር ላይ ለሰው ይሾማል ብሎ ስለ ሊቀ ካህናት እንዴት እንደሚሾም ይናገራል። ከዛ ደግሞ ለራሱ ክብሩን አይወስድም ከአሮን በቀር እያለ ያስረዳና ኢየሱስ ክርስቶስም እንደዚሁ ለራሱ ክብሩን እንዳልወሰደ ይናገራል። ይልቅ በጎልጎታ በዛ በጌተሰማኒ በነበረው ጸሎት ምልጃ በዛ አማካኝነት እንደተሰማለት በእግዚአብሔርም ሊቀ ካህናት ተደርጎ እንደተሾመ ይናገራል። እስከ የት ድረስ? እስከ ቁጥር 10 ድረስ ማለት ነው። አሁን ይሄ ትንሽ ከበድ ያለ ትምህርት ነው። Dynamics ኡ ትንሽ ከፍ ያለ ነው። የአዲስ ኪዳን ጸሐፊዎችን አታገኟቸውም እንዲህ አይነት ጠንከር ያለ ትምህርት ሲያስተምሩ። ስለ ኢየሱስ ክርስቶስ ሊቀ ክህነት ከብሉይ ኪዳኑ የሊቀ ካህናት አገልግሎት አንጻር አስተያይተው እንዲህ አይነት ትምህርት ጳውሎስ ሲያስተምር አታገኙት። ሐዋርያው ጳውሎስ በዚህ ልክ ሲያስተምር አታገኙት። ሐዋርያው ዮሐንስ 5 መጽሐፍትን አዲስ ኪዳን ላይ የጻፈው ሐዋርያው ዮሐንስ አታገኙት። ሌሎቹም እነ ማቴዎስ፣ ሉቃስ፣ እነ ማርቆስ አታገኙ። ስለዚህ ጸሐፊው ምን ገብቶታል? ትምህርቱ ትንሽ ከፍ ያለ dynamics ኡ የጨመረ በመረዳትም ትንሽ ጠጠር ያለ እንደሆነ ስለተረዳ ይሄንን አስተምራችሁ ዘንድ አሁን ጆሮቻችሁ ክፍቶች አይደሉም፣ ወይም ደግሞ ዳተኛ ሆናችኋል። አንድ ልናስተምራችሁ አንድ የእግዚአብሔር መንፈስ ሊያስረዳችሁ የፈለገው ነገር ነበረ፣ ግንስ ልትሰሙ ገና ናችሁ፣ ዳተኛ ናችሁ። ስለምን ልትሰሙ ነው ግን? ስለ ሊቀ ካህናቱ ኢየሱስ ልናስረዳችሁ ጭንቅ ነዋል። ገና እንደገና የህፃን ትምህርት እንደ ህፃን ወተት ልንግታችሁ ይላል። ሄዳችሁ ያው ስላጠና ነው በቃሌ ማብራራላችሁ። ወተት ልንግታችሁ ነው የሚያስፈልገው እንጂ አሁን አጥንት አጥንት አይደለም ለእናንተ የሚያስፈልገው ገና ይላል። ምዕራፍ 6:1 ላይ ደግሞ ሲጀምር የምዕራፍ 6 1 ከ1 እስከ 3 ደግሞ ስታዩት ገና መሰረታዊ ትምህርት ላይ ናቸው እነሱ። ስለ ጥምቀት መሰረታዊ ትምህርት ነው። ስለ ሙታን ትንሳኤ መሰረታዊ ትምህርት ነው። የሚያወሩት ነገር ገና መሰረታዊ ነገር ነው። ስለ ሊቀ ክህነት የሚል ጠጣር ትምህርት ለመቀበል ገና ናቸው። ስለዚህ ምን ብለዋል? ለመስማት ዳተኛ ሆኗል። ለመስማት ማለት ለመማር፣ ጠንከር ያለን አጥንት ለመጋጥ፣ ጠንከር ያለን ምግብ ለመመገብ፣ ጠንከር ያለን የእግዚአብሔር ቃል ለመረዳት ዳተኛ ሆኗል። Already ሆነዋል። ልብ በሉ፣ already ሆነዋል። ምን ሆነዋል? ዳተኛ ሆነዋል። Sluggish ዳተኛ ሆነዋል። አሁን ዳተኛ መሆን ምንድነው ታዲያ የሚያመጣው ነገር ነው? ይኸውላችሁ ስለ ሊቀ ክህነት እንደሆነ የምታውቁት እዚህ ቁጥር 10 ላይ ምዕራፍ 5 ቁጥር 10 ላይ ያቆመውን ትምህርት የት ነው የሚቀጥለው? ምዕራፍ 7 ቁጥር 1 ላይ ይቀጥለዋል አይደል? እንደ መልከ ጼዴቅ ለዘላለም ካህን ነህ ብሎ በእግዚአብሔር ተሾመ ብሎ 5 ከ1 እስከ 10 ባለው ካስረዳ በኋላ ምዕራፍ 7 ላይ ይሄድና መልከ ጼዴቅ ብሎ ይቀጥላል። ስለዚህ በመካከል የገባችው እቺ የምዕራፍ 6 እና የምዕራፍ 5 መጨረሻ ሐሳብ ማስጠንቀቂያ ናት። ለየትኛው? ከምዕራፍ 7 ጀምሮ ለሚሰሙት ትምህርት ጆሮቻቸውን በጣም እንዲከፍቱ፣ ልባቸውን እንዲከፍቱ፣ ይሄ ከዳተኝነታቸው ከመንሸራተት ህይወት ከመካድ ህይወታቸው እንዲወጡ የሚያስጠነቅቅ። ስለዚህ የመካድ አደጋ ያልኩት ለዛ ነው። የመካዱ አደጋ ግን ዝም ብሎ ከመሬት ተነስቶ አንድ ሰው ጌታን ክጃለሁ አይልም። መካድም ቀላል አይደለም። ኢየሱስን በተለይ ደግሞ መካድ ቀላል አይደለም። It's not easy። አንዳንዶች እንደሚሉት እንዴት እክዳለሁ የቀመስኩትን የጠጣሁትን የበላሁትን ያለው ቀላል አይደለም። መካድ ዝም ብለህ ትክዳለህ፣ it's okay በቃ ዝም ብለህ አይደለም። Sluggish መሆን ዳተኛ መሆን የሚባል አለ። መጀመሪያ ዳተኛ ነው የምትሆነው። መጀመሪያ መጸለይ ትቀንሳለህ፣ ከዛ ማንበብ ትቀንሳለህ፣ ከዛ church መሄድ ትቀንሳለህ፣ መዝሙር መስማት ትቀንሳለህ።
ከዛ መንፈሳዊ ሰዎችን ከአካባቢያችሁ ማራቅ ትጀምራላችሁ። ከዛ ዓለማዊ ጓደኛ መያዝ ትጀምራላችሁ። እስከዚህ ድረስ ምንም ኃጢአት ላትሰሩ ትችላላችሁ፣ ወይም ደግሞ እስከዚህ ድረስ ምንም ኢየሱስን በሚያስክድ ምልልስ ላትመላለሱ ትችላላችሁ። እያለ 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 እቤቱ ደረሰ የሚል ድሮ ትረካ አታውቁም? እንደዛ ማለት እያለ እያለ ልጅቷን አታሎ በእንትን አድርጎ ወሰደ። ምን አለው? እያለ የሚል step አለው። እያለ እያለ በአንዴ ሄደ አይደለም፣ እያለ እያለ so ዳተኛ ሆናችኋል ይላል። ያሉበትን situation ይነግራቸዋል። ይሄ ዳተኝነት ምን አደጋ አለው? የመካድ አደጋ አለው ይላል። 6 ከ4 እስከ 8 የቀመሱትን የበራላቸውን እያለ በእነዚህ ሁለት imagery እና metaphor፣ በእነዚህ ሁለት ዘይቤያዊ አገላለጾች እየተጠቀመ የቀመሱትን ይላል። ሰማያዊ ስጦታ የቀመሱትን፣ የበራላቸውን ይላል። ብርሃን የበራላቸውን ይላል። የእግዚአብሔርን ቃል የቀመሱትን ይላል። ሊመጣ ካለው ኃይል ሁላ ይላል የቀመሱ እነዚህ ሰዎች በኋላ ግን ምን ያሉ የካዱትን ይላቸዋል። ስለዚህ ዳተኛ መሆን እንትን አይደለም። ቀድማችሁ ለቀመሳችሁት ነገር ዋስትና የለውም። ቀድማችሁ ስለጠጣችሁ፣ ቀድማችሁ ስለበላችሁ፣ ቀድሞ ስለበራላችሁ it's okay ዳተኛም ብሆን የሚባል ነገር የለም። ምን result ያመጣል? መካድ የሚባል ነገር ያመጣል። ስለዚህ ምን እንዳትሉ ይላችኋል? እንዳትክዱት፣ ጌታም እንዳያስክዳችሁ ምን ማለት ምን በሉ ነው? ተጠንቀቁ። ለዚህ ምን ይሰጣል? ከመሬት ከ agriculture ወይም ከግብርና ምሳሌ ይሰጣል አይደል? ዝናብ የወረደባትን መሬት ምሳሌ ይሰጣል። ፍሬ ያፈራችና ያ ደግሞ ሁለት ማለት እንትን አለው ውጤት አለው ነው። በቃ መሬት ከዘነበበት ያበቅላል። አብቅሎ ምንድን ነው የሚያበቅለው? ፍሬ ጥሩ መልካም ፍሬ ያበቅላል ወይስ ደግሞ ኩርንችት ያበቅላል? አያችሁ፣ ጠጥቷል already። ባይጠጣ መጀመሪያም አልጠጣም ትሉኛላችሁ። መሬት ግን ዘንቦበታል already። ከዛ በኋላ ግን የሚሰጠው ነገር ወሳኝ ነው። የሚሰጠው ነገር ወሳኝ ነው። እንዳያስክዳችሁ፣ እሾህ እንዳታበቅሉ ሄዳችሁ ሄዳችሁ። ስለዚህ ምንድነው መልእክቱ? ዳተኛ እንዳትሆኑ። አሁንም ያው chiastic structure ነው የሰራሁላችሁ። ዳተኛ ሆናችኋል፣ እንዳትክዱት፣ ዳተኛ እንዳትሆኑ። ያሉበት ሁኔታ ምን ሊያስከትል እንደሚችል መሆን የሌለ መቅረፍ ያለባቸው መፍትሄ ያሉበት ሁኔታ ዳተኛ መሆን ነው። ይሄ ዳተኝነት ወዴት ይመራቸዋል? ወደ መካድ ይመራቸዋል። ወደ መካድ እንዳይሄዱ ምንድነው ማድረግ ያለባቸው? ዳተኛ አለመሆን። ዳተኛ አለመሆን ነው። ተስፋቸው የላቀ ስለሆነ እኛ ግን ከሚድኑት ስለሆነን፣ አምነን ከሚድኑት ስለሆነን፣ ከሚጠፉት ብለን ስላልተከተልን አምነን ከሚድኑት ስለሆነን ምን ማለት የለብንም? ዳተኛ መሆን የለብንም። ዳተኛ ካልሆነን መካድ የሚባል ነገር የለም። መካድ ከሌለ ዳተኝነት ይወገዳል። ስለዚህ ተመሳሳይ ነገር ነው እስከ 6 9 12 ባለው መካከል የሚያቀርበው ማለት ነው። ስለዚህ ይሄ ክፍል የማስጠንቀቂያው passage በዚህ አጭር ገለጻ በአእምሯችሁ ውስጥ ልትይዙ ትችላላችሁ። ዳተኛ ሆናችኋል ይላችኋል 5 ከ15 እስከ 6 3፣ እንዳትክዱት ይላችኋል 6 ከ4 እስከ 8፣ ዳተኛ እንዳትሆኑ ይላችኋል 6 ከ9 እስከ 12። በእነዚህ ውስጥ ክፍሉ ይጨመቃል ማለት ነው። ሁለተኛው ደግሞ የተስፋው ቃል እርግጠኝነት ነው። 6 13 ከ20 ያለው ክፍል ነው። ይሄ ክፍል ብዙ የሚያስቸግር አይደለም ለመረዳት። ምናልባት ከዚህ በፊት ያስረዳኋችሁ እግዚአብሔር በሁለት መሐላ እንደማለ የተናገረው ክፍል ነው። እሱን ከዚህ በፊት አስረድቻችኋለሁ። ዩቲዩብ ላይ ገብታችሁ ልታዩ ትችላላችሁ። መጀመሪያ የሚናገረው 6 ከ13 ከ18 ላይ የአብርሃም ተስፋ ነው። እግዚአብሔር ለአብርሃም ተስፋ ገባ፣ እንዲሁ ደግሞ አብርሃም ደግሞ የተስፋውን እንደተቀበለ ይናገራል 6 ከ13 ከ15። ከዛ ደግሞ ምዕራፍ 6 ከ16 ከ18 ደግሞ የእግዚአብሔርን መሐላ ይናገራል። ከዛ ደግሞ የአማኞችን ተስፋ ይናገራል። መቼም somehow chiastic structure የሚባለውን እየወደዳችሁት ነው። ያው ሁሉም ላይ አይሰራም chiastic structure፣ ግን የተወሰኑ ቦታዎች ላይ እንደዚህ ሲሰራ ደስ ይላል። የአብርሃም ተስፋ፣ የአማኞች ተስፋ፣ መሐሉ ምንድን ነው? የእግዚአብሔር መሐላ። የአብርሃምም ተስፋ ይሁን የአማኞች ተስፋ በማን ላይ ነው depend የሚያደርገው? በእግዚአብሔር መሐላ ላይ ነው ተስፋ የሚያደርገው። የእግዚአብሔር መሐላ ማለት ደግሞ የእግዚአብሔር አይለወጤ እና እርግጠኛ የሆነ ቃሉ ማለት ነው። በማይለወጥና እርግጠኛ በሆነ ቃል ነው እግዚአብሔር የተናገረው። አልለቅህም አልተውህም ካለ ምን እንደማለት ነው? እርግጠኛ ነው፣ እሱ አይተውም እንደማለት ነው። አንተ አትተወው ግን ነው ጉዳዩ። So የአብርሃምም ተስፋ አብርሃም በጣም ለየት ያለ ሰው ስለነበረ ሳይሆን በእግዚአብሔር መሐላ ነው የአብርሃምም ተስፋ ከግብ የደረሰው።
ምክንያቱም ምሏል አብርሃም፣ ለአብርሃም ምሎለታል። አስገባሃለሁ፣ የተስፋ ቃል እሰጥሃለሁ ምሎለታል። በመሐላ ነው ኪዳን የገባለት። ስለዚህ የአብርሃም ተስፋ በእግዚአብሔር መሐላ ላይ depend ያደረገ ነው። ልክ እንዲሁ የአማኞችም ተስፋ በእግዚአብሔር መሐላ ላይ depend ያደረገ ነው። እቺን አጭር passage ስታነቡ በዚህ መነጽር ነው የአብርሃም ተስፋና የአማኞች ተስፋ ነው ያለው። የአማኞች ተስፋ በጣም የሚገርማችሁ እርግጠኛ የሆነ ወደ ቅድስት በመጋረጃው በኩል የገባ እንደ መልህቅ ይለዋል እንደውም። ስለዚህ የአማኞች ተስፋ ወደ እንደ አብርሃም ወደ ከነዓን ምድር ትገባለህ የሚል ተስፋ አይደለም። ያው አብርሃም ከነዓን አልገባም፣ ዘሩ ገብቷል። ግን በከነዓን ምድር ግን የከነዓን ምድር ግን እሱ በነበረበት ዘመን ኖሮባታል አብርሃም። ምን ማለት ነው? የተስፋውን ቃል አግኝቷል። እኛ ወደ ከነዓን አይደለም፣ የኛ ወዴት ነው ካላችሁ ወደ ቅድስት ይለዋል። እንዴት ደስ ይላል! በመጋረጃው በኩል የገባ አለው። መጋረጃውን አልፎ access እግዚአብሔርን access የሚደረግበት ያንን በር የከፈተ በመጋረጃው በኩል የገባ አለን ይላል። ጽኑ የሆነ ተስፋ ነው ያለን። ጌታችን ኢየሱስ ክርስቶስ ነው። እሱም ደግሞ ወደ ቅድስት የገባው ጌታችን ኢየሱስ ክርስቶስ ነው። ስለዚህ የኛ የአማኞች ተስፋ እጅግ የላቀ ነው ማለት ነው። ከ19 እስከ 20 ታገኙታላችሁ። በዚህ ልክ የዚህን የሁለተኛውን ክፍል መረዳት ትችላላችሁ። ሶስተኛው መልከ ጼዴቅ ነው። መልከ ጼዴቅ ብዙ ያው የሚወራለት ብዙ የተሳሳተ ትርጉም የሚሰጠው ክፍል ነው። በጣም ብዙ ክርስቲያኖች በተለይ አስታውሳለሁ ይሄንን ትምህርት ባስተማርኳችሁ ጊዜ ብዙ ሰው ደንግጦ ነበር። እንዴ እንደዚህ ነው እንዴ ክፍሉ ብሎ ማለት ነው። ብዙ ጥያቄዎችን በዝተው ነበረ እዚህ passage ላይ በተለይ ከ1 እስከ 10 ያለው ላይ ማለት ነው። ስለ መልከ ጼዴቅ ያለን አመለካከትና ስለ ኢየሱስ ክርስቶስ ያለን አመለካከት somehow ድብልቅልቅ ያለ ነበር። መልከ ጼዴቅን ኢየሱስ አድርገን የመመልከት ስህተት አለ። መልከ ጼዴቅ እኮ ኢየሱስ ክርስቶስ ነው የሚል አማኝ ይበዛ ነበር። ግን በምን አስምሬ የነገርኳችሁ ነገር ያኔ መልከ ጼዴቅ ኢየሱስ አይደለም፣ ኢየሱስም መልከ ጼዴቅ አይደለም ብዬ አስምሬ ይሄንን ብዬ ነው የጀመርኩት። እንድትሰሙኝ የምፈልገው መልከ ጼዴቅ ኢየሱስ አይደለም፣ ኢየሱስም መልከ ጼዴቅ አይደለም ብዬ ነው የጀመርኩት። ስለዚህ ዛሬም እሱን ያው አጽንቼዋለሁ በዚሁ ማለት ነው። ስለ መልከ ጼዴቅ ስናይ መጀመሪያ ሁለት ነገር ነው በዋናነት የሚያነሳው። 7 ከ1 እስከ 3 የመልከ ጼዴቅን ማንነት ነው። ከዛ የመልከ ጼዴቅን አገልግሎት ነው የሚያነሳው በተቀረው ቁጥር ማለት ከ4 እስከ 10 ባለው ማለት ነው። So ስለ መልከ ጼዴቅ ማንነት ሲናገር አሁን ይሄንን passage ባነብላችሁ ያው ዛሬም revision ውስጥ የመጣችሁ ሰዎች confused ልትሆኑ ስለምትችሉ ባልኩት ነገር ይሄን ክፍል ላንብበው። እንደዚህ ይላል። የሳሌም ንጉስና የልዑል እግዚአብሔር ካህን የሆነ፣ ሳሌም ማለት ምን ማለት እንደሆነ ያው በደንብ ነግሬያችኋለሁ። ኢየሩሳሌም ሊሆን ይችላል፣ ሴኬም የምትባለው ቦታ ልትሆን ትችላለች። ብዙ አይነት ትርጉም አለ። በዛም ይሁን በዚህ ግን ቦታ ነው። ሳሌም ቦታ ነው፣ literally ቦታ ነው። ዘፍጥረት 14ንም በደንብ እንድታጠኑ እጋብዛችኋለሁ። በዚሁ ቦታ ነው፣ literal ቦታ ነበረ። የዛ ቦታ ንጉስ ነበር። ያው እዚህ ጋር ትርጉሙን ይወስድና ነው የሰላም ንጉስ የሚለው እንጂ የአንድ ከተማ ወይም የአንድ አገር ንጉስ ነበረ የምር ማለት ነው። ለምንድን ነው ይሄን የምላችሁ? የዕብራውያን መልእክት ጸሐፊ መልከ ጼዴቅ ካህንና ንጉስ እንደሆነው ሁሉ ኢየሱስም ካህንም ንጉስም ነው የሚል ትምህርት ነው እየገነባ ያለው። ስለዚህ ለዚህ ትክክለኛ ምሳሌ ሊያቀርብለት የሚችለው ማን ነው? መልከ ጼዴቅ። መልከ ጼዴቅ ካህንና ንጉስ እንደሆነ ካመኑ ኢየሱስ ክርስቶስ እንደ መልከ ጼዴቅ ስለተባለ መዝሙር 110 ላይ ቁጥር 4 ላይ ከሱ quote አድርጎ ስለዚህ እንደ መልከ ጼዴቅ ከተባለ ኢየሱስ ምንድን ነው ማለት ነው? ኢየሱስም ንጉስና ሊቀ ካህን ነው የሚለውን ለመገንባት ነው ይህን ሁሉ የሚያወራው። ስለዚህ ልብ በሉ። አብርሃም ነገስታትን ገድሎ ሲመለስ ይህን ታሪክ በደንብ አይተነዋል። ሄደን ከእርሱ ጋር ተገናኝቶ ባረከው። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙም ትርጓሜ በመጀመሪያ የጽዮን ንጉስ ነው፣ ኋላም ደግሞ የሳሌም ንጉስ ነው፣ ማለት የሰላም ንጉስ ነው። አባትና እናት የትውልድም ቁጥር የሉትም፣ ለዘመኑም ጥንት ለሕይወቱም ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ይሄን በደንብ አብራርተን አይተነዋል። ከዚህ ውስጥ አሁን ለእናንተ አዲስ ለሆናችሁ ምናልባት ላወራ የምፈልገው ምንድን ነው፣ አባትና እናት የትውልድም ቁጥር የሉትም ሲል መልከ ጼዴቅ አባትም እናትም የሌለው ሰው ነው ማለት አይደለም። አንደኛ። ሁለተኛ የትውልድም ቁጥር የለውም ማለት መቼ የተወለደ አይደለም ማለት አይደለም።
ለዘመኑም ጥንት ለሕይወቱም ፍጻሜ የለውም ሲል መጀመሪያና መጨረሻ የለውም፣ አልፋና ኦሜጋ እንደማለት ነው ብሎ የሚተረጉሙት አይደለም። እና ምንድን ነው ካላችሁ በአይሁድ ባህል መሰረት፣ ባህል ብቻ ሳይሆን በአይሁድ የመጽሐፍትና የመዛግብት አያያዝ መሰረት እያንዳንዱ በታሪኮቻቸው ውስጥ ያሉ እንደዚህ ደግሞ bold የሆኑ ወይም በጣም የሚታወቁ ሰዎች ታሪካቸው በመዛግብቶቻቸው በመጽሐፎቻቸው ውስጥ ተጽፎ ይገኛል። ስለ ዮሴፍ ብትሉ ተጽፎ ነው የሚገኘው። ዝም ብሎ በአፍ ስለተላለፈ ብቻ ተጽፎም አለ። ስለ ዮሴፍ የማን ልጅ ነው? የት ሄዷል? ምን አድርጓል? ማንን ወልዷል? ስንት ሚስቶች ነበሩት? እናትና አባቱ ማን ናቸው? የት ነው የተወለደው? መቼ ነው የሞተው? Even የት ነው የተቀበረው? Detail የሆነ መዝገብ አላቸው። ይሄ በጣም የሚገርም የአይሁዳውያን ባህል ነው። By the way በንግግርም ያስተላልፉታል። ደግሞ በተቻለ አቅም ደግሞ ወደ ጽሁፍ መቀየር በጀመረበት ዘመን ደግሞ በጽሁፍም ደግሞ ገልብጠውታል እነዚህ ነገር። እንደውም ነገስትና የነገስት መጽሐፍን እና አንዳንድ ዜና መዋዕልን እና የመጀመሪያ ዜና ስታነቡ አይታችሁ እንደሆነ እንትን እንትን የሚለው በያሻር መጽሐፍ የተጻፈ አይደለምን? በነገስታት መጽሐፍ የተጻፈ አይደለምን? ይላል። ምን ማለት ነው? በደንብ ከትበው ይይዛሉ ማለት ነው ታሪካቸው። ስለ መልከ ጼዴቅ ግን ምንም መረጃ አልተገኘም። ስለ መልከ ጼዴቅ ምንም information አልተገኘም። ስለዚህ እናትና አባት የለውም ሲል ያለ እናትና ያለ አባት የተወለደ ነው ማለት ሳይሆን እናትና አባቱ አይታወቁም ማለት ነው። ለትውልዱም ቁጥር የለውም ሲል ትውልዱ ተቆጥሮ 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 16ኛው ነው ትውልዱ አይባልም። ለምን? እናትና አባቱ ስለማይታወቁ ትውልዱ ተቆጥሮ አይደረስበት። የትኛው ቁጥር ላይ እንደሚያርፍ 18ኛው የሆነ 14ኛው ላይ ለምሳሌ ሰባተኛ የሆነ ሄኖክ ይላል አይደል መጽሐፍ ቅዱስ። ሄኖክ ስንተኛ ነው ማለት ነው? ሰባተኛ ትውልድ ነው። መልከ ጼዴቅስ ስንተኛ ትውልድ እንደሆነ አይታወቅም። ስለዚህ ለትውልዱ ቁጥር የለም ነው እያለ ያለው። ይህንን በጣም ላሰምርበት ስለፈለኩ ነው። ለዘመኑ ጥንት ለሕይወቱም ፍጻሜ የለውም ሲል ዘመኑ ጥንቱ የቱ ጋር እንደሆነ አይታወቅም ነው። ምን ማለት ነው? ጥንቱ ማለት his beginning መጀመሪያው የቱ ጋር እንደሆነ አይታወቅም። ለዘመኑ ፍጻሜ የለውም ማለት ነው መች እንደሞተ አይታወቅም። ይሄ ሰው በጣም በቃ unknown ሰውየው known ነው በማንነቱ። መልከ ጼዴቅ በደንብ ያው ብሉይ ኪዳን ላይ ሁለት ቦታ ብቻ ነው የተጠቀሰው መልከ ጼዴቅ፣ ዘፍጥረት 14 እና መዝሙር 110 ላይ። አዲስ ኪዳን ላይ ግን በደንብ ተገልጿል አይደል? በተለይ ዕብራውያን ላይ ይሄ መልከ ጼዴቅ ብዙም ይታወቅ አይደለም። ብዙም ትኩረት የሳበም አይነት ሰው አይደለም። ብዙ በጣም ትልቅ ነገር የሰራም አይደለም። ግን የዕብራውያን መልእክት ጸሐፊ በጣም ይጠቀምበታል መልከ ጼዴቅ፣ በተለይ ከመዝሙር 110 ጋር አያይዞ ማለት ነው። ይሄ ሰውዬ አይ ባጭሩ ምን እያለ ነው? አይታወቅም፣ ግን በቃ በመልከ ጼዴቅ ተመስሎ ግን ለዘላለም ይኖራል። ምን ማለት ነው? እስከ አሁን ድረስ ግን I mean በሊቀ ካህናት ተመስሎ በእግዚአብሔር ልጅ ይለዋል እሱ። ስለዚህ ሊቀ ካህናት ነው ተብሎ ግን ይኸው እስካሁን ድረስ ይኖራል። ምክንያቱም መዝሙረኛው ዘምሮለታል፣ እንደ መልከ ጼዴቅ ለዘላለም ካህን ነህ ተብሏል። ስለዚህ ይሄ የዘላለማዊ ክህነት ምሳሌ ተደርጎ ሲወሰድ የነበረ ሰው ነው። አባቱ ግን አይታወቅም፣ እናቱ አትታወቅም፣ የትውልዱ ቁጥር አይታወቅም፣ የት እንደተጀመረ አይታወቅም፣ የት እንደጨረሰም አይታወቅም። የመልከ ጼዴቅ biography ነው ማለት ነው። ይሄ ክፍል የመልከ ጼዴቅ biography ነው። ከዛ በኋላ የመልከ ጼዴቅን አገልግሎት ይናገራል። እንዴት አብርሃም ለሱ አስራት እንዳወጣ፣ በአብርሃም በኩል ደግሞ በወገቡ የነበረ ገና ያልተወለደው ሌዊ ደግሞ የሊቀ ካህናት መስመር የሚመጣበት የካህናት ትውልድ የሆነው ሌዊ ደግሞ እንዴት በአብርሃም በኩል አድርጎ ለመልከ ጼዴቅ አስራት እንዳወጣ አድርጎ ያገናኘዋል። ምን ለመገንባት ፈልጎ ነው ካላችሁ ቀጥሎ ያለውን ነገር ለመገንባት፣ ምን እንደ መልከ ጼዴቅ ለዘላለም ካህን የሆነውን ጌታችን ኢየሱስ ክርስቶስን ለማስተዋወቅ ስለፈለገ ነው። በዚህ ውስጥ የመጀመሪያው እንደ መልከ ጼዴቅ የሚለው ነው። 7 ከ11 እስከ 22 ታገኙታላችሁ። በደንብ ልብ ብላችሁ አጥኑት ይሄንን ክፍል። እንደ መልከ ጼዴቅ የሚል ተደጋጋሚ ነገር ታገኛላችሁ። አንተ እንደ መልከ ጼዴቅ ካህን ለዘላለም ሹም ነህ፣ ወይም ደግሞ directly ደግሞ የመዝሙር 110 ቁጥር 4ን ቃል quote እያደረገ ይጠቀማል ደጋግሞ ማለት ነው። ምን እያለ ነው? እንደ መልከ ጼዴቅ፣ መልከ ጼዴቅ ነህ ብሎታል አላለውም። እና እንደ መልከ ጼዴቅ ነህ ብሎታል። ምን ማለት ነው? እንደ መልከ ጼዴቅ ነህ ማለት ነው። መልከ ጼዴቅ የሳሌም ንጉስ ነው አይደል? የሰላም ንጉስ። አዎ፣ አንድ በሉ። መልከ ጼዴቅ ንጉስ ብቻ ሳይሆን ዘላለማዊ ሊቀ ካህን ተደርጎ ተወስዷል። አዎ። ስለዚህ ዘላለማዊ ሊቀ ካህን ንጉስ፣ ንጉስ ሊቀ ካህን ደግሞ ሊቀ ክህነቱ ደግሞ ዘላለማዊ የሆነ። ስለዚህ አሁን እንደ መልከ ጼዴቅ ነው ሲለው ኢየሱስን ምን እያለው ነው? ኢየሱስ ንጉስም ነው፣ ዘላለማዊ ካህንም ነው።
ስለዚህ መልከ ጼዴቅ እንደውም በአንተ በእግዚአብሔር ልጅ ተመስሎ ነው የነበረው። Real ኡ አይደለም፣ ዋናው አይደለም፣ ተመስሎ ነበረ። አሁን ግን ዋናው መጥቷል፣ እንደ መልከ ጼዴቅ የሆነው ዋናው መጥቷል የሚለውን የሚያስተምርበት ክፍል ነው። ከዛ የዚህ የመልከ ጼዴቅ እንደ መልከ ጼዴቅ የተባለው የእግዚአብሔር ልጅ ሊቀ ካህናቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንድነው በዚህ ክፍል ላይ በደንብ ከቁጥር 11 እስከ 22 ላይ የተነሳው አንደኛው ሊቀ ክህነቱ ለሚሻል ተስፋ ነው። ሌላኛው ደግሞ ለሚሻል ኪዳን፣ ለሚሻል ተስፋና ለሚሻል ኪዳን ዋስ በመሆን ሊቀ ካህናት መሆኑ ተረጋግጧል። ኢየሱስ ለሚሻል ተስፋ ሊቀ ክህነቱ ማለት ነው። ለሚሻል ለአማኞች ለሚሻል ተስፋ እንዲሁ ደግሞ ለሚሻል ኪዳን። የሚሻለው ኪዳን ከየቱ አንጻር ነው? ከብሉይ ኪዳኑ አንጻር ወይም ከቀደመው ኪዳን አንጻር ሲነጻጸር ማለት ነው። አዲሱና የቀደመው ኪዳን ያው አዲስ ኪዳንና ብሉይ ኪዳን ማለት መጽሐፎቹን ማለት አይደለም። ያኔም ነግሬያችኋለሁ። አሁን ስለዚህ አሁን አዲሱ ኪዳን ላይ ነን። ስለዚህ ከማቴዎስ ጀምሮ እስከ ራእይ ማለት አይደለም። ኪዳን ማለት ለአብርሃም የተገባው ኪዳን አለ አይደል? የኪዳን ቃል ማለት so ኪዳን ሰማ testament ና ኪዳን debatable ነው። So እኔ እያወራሁ ያለው I mean testament እና covenant debate አለ። በጣም የሞቀ debate አለ በቴዎሎጂ ላይ testament እና covenant ማለት ነው። So አሁን ለምሳሌ Old Testament ነው የምንለው፣ ደግሞ the Old Covenant ይባላል። New Testament አለ፣ New Covenant አለ። እኔ እያወራሁ ያለሁት covenant ኡ ነው፣ ኪዳን የሚለው testament የሚለውን አይደለም ለማለት ነው። ሌላኛውና ሁለተኛው ከ23 ከ28 የሚቀርበው ደግሞ ሊቀ ካህናታዊ ምልጃ ነው። So ልብ በሉ፣ የመጀመሪያው ክፍል ላይ እዚህ ክፍል ላይ መልከ ጼዴቅን ማንነቱን አቀረበ። የመልከ ጼዴቅን አገልግሎት ነበር ያቀረበው። አሁን ደግሞ እንደ መልከ ጼዴቅ የሆነውን ማንነቱን ያብራራል። ከዛ በኋላ ደግሞ እንደ መልከ ጼዴቅ የሆነው ሊቀ ካህናት ደግሞ አገልግሎቱ ሲቀርብ ያላቸው አገልግሎቱ ምንድነው? በዋናነት ምልጃ። የሊቀ ካህናቱ አገልግሎት በዋናነት ምልጃ ተደርጎ ነው የቀረበው። ስለዚህ የክርስቶስ አገልግሎት ምን አይነት ነው? ሊቀ ካህናታዊ ምልጃ ነው ማለት ነው። ሊቀ ካህናታዊ ምልጃ። የኢየሱስ ክርስቶስ ምልጃ ራሱ ምን አይነት ነው ብትባሉ ምንድን ነው የሚያማልደው ብትሉ ሊቀ ካህናታዊ ምልጃ ነው። የዕብራውያን መልእክት ጸሐፊ አውዱን ጠብቃችሁ ብታነቡት የሚያቀርብላችሁ ሊቀ ካህናታዊ ምልጃ ነው። ምን ማለት ነው ሊቀ ካህናታዊ ምልጃ ማለት? ሊቀ ካህኑ ያገለግል እንደነበረው ምንድን ነው የሚያደርገው? ደሙን ያንን ደም ይዞ ይገባል። የእንስሳ ደም ይዞ ይገባል። ከዛ በኋላ ወደ ቅድስት ነው የሚገባው። በቅድስት ገብቶ ደሙን የመርጨት አገልግሎት ነው የሚያደርገው። አይጸልይም፣ አይወድቅም፣ አይነሳም፣ አይለምንም። እንደዛ የሚል ነገር አታገኝም ስለ ሊቀ ካህናቱ አገልግሎት። Just ይገባል፣ ግን በመሰዊያው ላይ በታቦቱ ላይ ደም እንደሚረጭ ግን ይናገር። ሰው ኢየሱስ ክርስቶስ ደግሞ የገዛ ደሙን ይዞ ወዴት ገብቷል ይላል? ወደ ቅድስት ገብቷል። ሊቀ ካህናቱ ከቅድስቱ እስከሚወጣ ድረስ አገልግሎቱ ይቀጥላል ውስጥ ላይ እስከሚወጣ ድረስ። ስለዚህ ጌታችን ኢየሱስ ክርስቶስም ወጥቶ ዳግም እስከሚመጣ ድረስ አገልግሎቱ ይቀጥላል። ይሄ ምንድነው? ምልጃ። ስለ ባለፈው ያሳያችሁ ፎቶ ላይ የ12ቱን የእስራኤል ነገዶች ወክሎ ነው የሚገባው። እንደዚህ እዚህ ጋር ስማቸው ተቀርጾ ማለት እነሱን ወክሎ ነው ሊቀ ካህናቱ የሚገባው። ኢየሱስ ክርስቶስ ደግሞ እኛን ወክሎ በሰማይ ገባ አይደል? የእኛ ሰው በሰማይ እኛን ወክሎ ገብቷል።
አሜን።
ስለዚህ ያ አገልግሎት መቼ ድረስ ይቀጥላል? እስከሚወጣ ድረስ። ሊቀ ካህናቱ ካልወጣ አገልግሎቱ አለ። ስለዚህ ጌታችን ኢየሱስ ክርስቶስ እስከሚወጣ ድረስ ሊቀ ካህናታዊ ምልጃው ይቀጥላል ማለት ነው። ይህንን በተጠናከረ ሁኔታ ደግሞ ምዕራፍ 8 ከ1 እስከ 13 በደንብ ያብራራዋል። የሰማያዊቱ መቅደስ አገልጋይ እና የአዲሱ ኪዳን መካከለኛ መሆኑን ጠንከር አድርጎ በመናገር ያስረዳል። እንደዚህ ነው የሚለው። እንደውም 8 ሲጀምር ከተናገርነው ዋና ነገሩ ይሄ ነው ማለት እስካሁን አብራርቼላችኋለሁ አይደል? አዎ። ከባዱ ትምህርት ውስጥ ገብቻለሁ። አዎ። ግን ከተናገርነው ዋና ነገሩ ይህ ነው። ምንድነው ከተናገርነው ዋና ነገሩ? ዋና ነገሩ ይሄ ነው ብሎ ነው እንግዲህ ዋና ነገሩ ምንድነው? ስሙ። በሰማያት በግርማው ዙፋን ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። የት? በሰማያት በግርማው ቀኝ የተቀመጠ እንዲህ ያለ ሊቀ ካህናት አለ። ምን አይነት? እርሱ የመቅደስና የእውነተኛይቱ ድንኳን አገልጋይ ነው። አይገርምም? ዋናው ነገር ይሄ ነው ብሎ እርሱ የመቅደስና የእውነተኛይቱ ድንኳን ምንድነው? አገልጋይ ነው። ስለዚህ አሁን ኢየሱስ ክርስቶስ ምንድነው እያለን ነው? አገልጋይ ነው። ከመቼ በኋላ ነው አገልጋይ ነው ያለው? በምድር ነው አይደለም። እና በሰማይ በዛች በእጅ ባልተሰራችው መቅደስ ውስጥ በሰማያዊቱ ቅድስት ውስጥ አገልጋይ ነው አለው። ምን አይነት አገልጋይ ነው ይሄ? የሰማያዊቱ መቅደስ ውስጥ ያለ አገልጋይነት ምን አይነት?
ኢየሱስ መቼም ለአብ ዝቅ ከፍ አይል፣ አይንበረከክ፣ አይሰግድ አረ ወይም እንደ መላእክት እዛ እዚህ አይላላክም ኢየሱስ ክርስቶስ። ምክንያቱም እሱ ራሱ እግዚአብሔር ነው። እና ምን አይነት አገልግሎት ነው ካላችሁ the only ምርጫ ያላችሁ ወደ ግራም ወደ ቀኝም ሳትሉ የምልጃው አገልግሎት። ስለዚህ ጌታችን ኢየሱስ ክርስቶስ አሁንም የምልጃ አገልግሎት እያገለገለ ነው። ከዚህ ውጭ ሌላ የምታመጡት ነገር አይኖርም ማለት ነው። ይሄ ምዕራፍ 7 ቁጥር 25 ላይ ያው በደንብ stress ተሰጥቶበታል። ሄዳችሁ ትምህርቱን መከታተል ትችላላችሁ። So አገልጋይ ሊቀ ካህናት የአዲሱ ኪዳን መካከል ሁለቱ ነው ማለት ነው። በደንብ stress የተሰጠባቸው ምዕራፍ 8 ላይ አገልጋይ ሊቀ ካህናት መሆኑን 8 ከ1 እስከ 7 በደንብ ያስረዳል፣ ኢየሱስ ክርስቶስ አገልጋይ ሊቀ ካህናት እንደሆነ። ከዛ ግን አገልጋይ ሊቀ ካህናት ብቻ ደግሞ ሳይሆን የአዲሱ ኪዳን መካከለኛም መሆኑን ያስረዳል። ከኤርሚያስ ምዕራፍ 33 ምዕራፍ 31 አይደል በመጥቀስ በደንብ ነው የሚያብራራው። አዲስ ተጨማሪ ማብራሪያ አይሰጥም፣ ግን directly quote ነው የሚያደርገው። ጥቅሱን ቁጭ ነው የሚያደርገው እስከ 12ኛው ቁጥር ድረስ፣ እስከ 12ኛው ቁጥር ድረስ። ግን በጣም ከባድ ማብራሪያ ነው ከአውዱ አንጻር። አዲስ ኪዳን እገባላችኋለሁ ብሏል እግዚአብሔር፣ ሕጌን በልቦናችሁ ጽፋለሁ ብሏል። ስለዚህ አሁን ምንድነው የታደሰ አዲሱ አያችሁ የታደሰ እንደሆነ ወይም ደግሞ አዲስ ኪዳን እንደሆነ የቀድሞውን አሻሽሎት ማለት ሳይሆን አዲስ ኪዳን እንደገባ እግዚአብሔር አሁን በመካከላችሁ እገኛለሁ፣ ሕዝቤ ትሆኑልኛላችሁ፣ አምላካችሁ እሆናለሁ የሚል ማንም በቃ ጎረቤቱን አስተምረኝ አይልም እያለ አዲስ ኪዳን እግዚአብሔር ሲገባ ታዩታላችሁ። ይሄ አዲስ ኪዳን በማን ነው? በክርስቶስ፣ በመካከለኛው በክርስቶስ የተመሰረተ ነው፣ በማንም አይደለም። ይኸውላችሁ አማኞች እኛ ማለት እንትን ነው ሃይማኖት ፖለቲካ ወደ ነፈሰበት ነው። የሆነ ሰሞን ጴንጤው በጣም በቃ social media ውን ይቆጣጠረዋል። የሆነ ሰሞን ኦርቶዶክሱ በጣም social media ላይ በቃ ያዙ ይልቀቁኝ ይላል። የሆነ ሰሞን ደግሞ ፍቅር ሲዝም ይቆጣጠረዋል። ፖለቲካ። የአዲስ ኪዳን መካከለኛ ግን ኢየሱስ ክርስቶስ ብቻ ነው። Politicize ማድረግ አትችሉም ይሄንን concept እና አትንፈሱ። ያልነፈሰበት እውነት ይዛችሁ ቁሙ። የአዲስ ኪዳን እኔ ይኸውላችሁ ባለፈውም ነግሬያችኋለሁ። ሁለት ነገር እኔ አሁን ለምሳሌ የወንጌል አማኞች ውስጥ ሆኜ የምቆይበት ሁለት reason ስጥ ብባል አንደኛው የክርስቶስ ኢየሱስ ብቸኛ አዳኝነት ነው። ሁለተኛ አማላጅነት፣ መካከለኝነት። ይሄ መጽሐፍ ቅዱስ እንዳስተማረኝ ከሆነ ከኢየሱስ ክርስቶስ ውጪ የመዳኛ መንገድ የለም። ከኢየሱስ ክርስቶስ ውጪ መዳኛ መንገድ ከሌለ ይሄን ማመኔ በጣም ትክክለኛ መንገድ ላይ ነው። አይ አለ ሌላ የመዳኛ መንገድ አለ የሚለኝ የሚሞግተኝ ሰው ከመጣ እንነጋገር። መጽሐፍ ቅዱስ ግን ከኢየሱስ ውጪ ሌላ የመዳኛ መንገድ እንደሌለ ነው የሚናገረው። ይሄን አምኛለሁ ማለት ትክክለኛ ቦታ ላይ ነው። ሌላኛው መጽሐፍ ቅዱስ የኢየሱስ ክርስቶስን መካከለኝነት አድምቆ ነው የሚናገረው፣ አማላጅነት። ስለዚህ ይሄንን ሁለቱን ክዳ ቤተክርስቲያን የምትባል የለችም። ስላሴን ከመካድ አይተናነስም ለኔ። ይሄን የክርስቶስን ትስብእት incarnation ከመካድ አይተናነስም። የኢየሱስን ወልድነት ከመካድ አይተናነስም። ስለዚህ እኔ በጣም በቃ ማለት ሌላው ነገር ሁሉ I don't care፣ እውነት ለመናገር ልል ሁላችን I don't care። በቃ እነዚህን አንድ ሰው እነዚህ ሁለቱ ነገሮች ከገቡት እነዛ ሌሎቹ ነገሮች ላይ አላተኩርም። ስለ ጥምቀት እንትን ይላል ያድናል አያድንም ምናምን I don't care። ሁለቱን ስነግራችሁ ለምንድን ነው ብትሉኝ አሁን ያልኳችሁ ሁለቱ ነጥቦች ላይ ከተስማማን ሌላው ነገር የጊዜ ጉዳይ ነው። ራሱ shape እየተደረገ ይመጣል። ኢየሱስ ክርስቶስ ከሆነ ብቸኛው የመዳኛ መንገድ ሌላው ነገር shape ኢየሱስ ክርስቶስ መካከለኛ ነው፣ እሱ አማላጅ ነው የሚለውን ካመነ አንድ ሰው ሌላው ነገር ሁሉ ይስተካከላል። ስለዚህ በጣም important ነገር ነው፣ ቀላል ነገር አይደለም ልላችሁ ነው። ስድስተኛው የቀደመው ስርዓት በካህናት የሚለው ነው። ይሄ ከ1 እስከ 10 ያለውን እኔ ደግሞ እንደዚህ ከፋፍየዋለሁ። የማደሪያው ድንኳንና የመስዋዕት ስርዓት ብዬ ለሁለት ከፋፍየዋለሁ። የቀደመውን እስከ ቁጥር 10 ድረስ ስለ ቀደመው ስርዓት ነው የሚያወራው። የቀደመው ስርዓት ማለት ምንድን ነው ካስታወሳችሁ? የማደሪያው ድንኳን ስርዓት ማለት ነው። የማደሪያው ድንኳን ታስታውሳላችሁ። ስለ መቅደስ አይደለም የሚያወራው። ይኸውላችሁ አዲስ ኪዳን ላይ ስለ መቅደስ ሲያወራና ስለ ድንኳን ሲያወራ የተለያየ ነገር ነው የሚያወራው። መቅደስ ማለት በሰለሞን የተገነባችው ለመጀመሪያ ጊዜ የሰለሞን ቤተ መቅደስ ተብላ የምትታወቀው ለመጀመሪያ ጊዜ የተገነባችው ቤተ መቅደስ የምትባለው። ስለ ድንኳን ሲያወራ ግን ከግብፅ ወጥተው በምድረ በዳ እግዚአብሔር የአብሮነቱ መገለጫ የሆነችውን ያቺ የማደሪያ ድንኳን የምትባለው የማደሪያ ድንኳን የተባለች የምትጠራው tabernacle ትባላለች። ስለ እሷ ነው እያወራ ያለው። So ስለ ማደሪያው ድንኳን እዚህ ጋር የቀደመው ስርዓት በካህናት ስንል በማደሪያው ድንኳን ውስጥ ያለውን ነው እንላቸዋለን። መቅደስ ውስጥ ያለውን አይደለም emphasis የሚሰጠው፣ የማደሪያው ድንኳን ውስጥ የነበረው ነው። በማደሪያው ድንኳን ውስጥ የነበረውን አገልግሎት ይናገራል። በዚህም አይተናል። በፎቶ አሳይቻችኋለሁ። የማደሪያው ድንኳን እንዴት structure እንደነበረው፣ ቅድስት ወደ አደባባይ፣ ቅድስት እና ቅድስተ ቅዱሳን የሚባል እንዳለው፣ ቅድስት ውስጥ በግራ በኩል ምን እንደሚኖር፣ በቀኝ በኩል ምን እንደሚኖር፣ ቅድስተ ቅዱሳን ውስጥ ምንና ምን እንደሚኖር በደንብ አስተምሬያችኋለሁ። ሄዳችሁ ዩቲዩብ ላይ ማየት ትችላላችሁ። ይሄንን በአጭሩ ዕብራውያን ምዕራፍ 9 ከ1 እስከ 5 ይናገራል። በፊተኛይቱ መጋረጃ ይሄ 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 ነበረባት፣ በሁለተኛይቱ መጋረጃ ይሄ ይሄ ነበረባት። ነገር ግን ስለነዚህ ልንናገር ጊዜ ያጥርብናል ብሎ jump jump አለ። ታቦት ምናምን ምናምን ብለህ ምናምን የለም፣ ስለነዚህ ልንናገር አንችልም። Yes በውስጠኛይቱ ታቦት ነበረባት አለ። ነበረ past tense was, there was ነው። ታቦት ነበረው? አዎ ነበረ። አሁን ግን ስለነዚህ ልንናገር አንችልም። ኤርሚያስ 3:16 ላይ ዘግቶታል ነገሩ። አያስቡትም፣ አይፈልጉትም፣ አይሹትም። ካሁን በኋላም ደግሞ እንደገና አይሰራም ወይም ደግሞ አይደረግም ይላል። ስለዚህ ትኩረቱ shift ያደርጋል ማለት ነው። ቶሎ ከዚህ ወደ የመስዋዕቱ ስርዓት ይሄዳል። ምንም እንኳን ይሄ ስርዓት የነበረ ቢሆንም፣ ምድር ይሄ structure ቆሞ የነበረ ቢሆንም፣ structure ስራችሁ የማደሪያው ድንኳን ማለት ነው። የማደሪያው ድንኳን ቆሞ የነበረ ቢሆንም በውስጡ ደግሞ ስርዓት ይደረግ ነበር ይላል። ምን አይነት ስርዓት? እንስሳት ይመጣሉ፣ ይታረዳሉ። ከዛ በኋላ ደም በእነሱ ደም አማካኝነት ካህኑ ደማቸውን ይዞ ወደ ቅድስተ ቅዱሳን ይገባል። ነገር ግን ማንንም ከህሊና ሊያነጹ አልቻሉም። ይሄንን confess ያደርጋል። የሚያመልከውን ሰው በህሊና ፍጹም ሊያደርጉ አልቻሉም፣ አልተቻለም። ይሄንን ነው የሚለው፣ ግልጽ አድርጎ የሚናገረው እንደዚህ ነው የሚለው። ላንብብላችሁ፣ ቁጥር 9 እና 10 ላንብብላችሁ። ይህም ለአሁኑ ጊዜ ምሳሌ ነው። እንደዚህም መባና መስዋዕት ይቀርባሉ። እነዚህ እስከ መታደስ ዘመን ድረስ የተደረጉ ስለ ምግብና ስለ መጠጥ ስለ ልዩ ልዩ መታጠብ የሚሆኑ የስጋ ስርዓቶች ብቻ ናቸውና የሚያመልከውን በህሊና ፍጹም ሊያደርጉት አይችሉም። እነዚህ መስዋዕት ስርዓቶች በቀደሞ ይደረጉ የነበሩ፣ ለኃጢአት መንጻት ተብለው ይደረጉ የነበሩ፣ በየቀኑም በየወሩም በየዓመቱም ይደረጉ የነበሩ ስርዓቶች nothing else፣ በቃ ምንም process ኡ ቢኖርም ግን ከህሊና ግን ሊያነጹ አልቻሉም ነበረ ብሎ ይዘጋዋል። ወዴት ለመሄድ ፈልጎ ነው ይህንን የሚለው? አዲሱን ስርዓት ለማወጅ ነው። የቀደመውን ስርዓት በካህናት፣ አዲሱ ስርዓት በክርስቶስ። ስለዚህ ንጽጽር ነው ማለት ነው። የዕብራውያን ምዕራፍ 9 ንጽጽር ነው። በደንብ ልብ ብላችሁ ካያችሁት ንጽጽር ነው። ወደ ሰማያዊቱ ድንኳን ገባ ይላል። በመጀመሪያ በምኑ? በገዛ ደሙ ይላል። 9 ከ11 እስከ 10 ብታዩት አሁን የክርስቶስ ደም እንደ በግና እንደ ፍየል እንደ ጥጆች ደም አይደለም። ወይም ኢየሱስ ክርስቶስ እንደ ሊቀ ካህናቱ የበግና የፍየል ወይም የዋኖሶች ደም ይዞ አልገባም እና የገዛ ደሙን ይዞ ገባ ይላል። ስለዚህ አሁን በገዛ ደሙ የገባ፣ በፍየሎች ደም የገባ ካህን ሳይሆን ያለን በገዛ ደሙ የገባ ሊቀ ካህን ያለን፣ እሱም ኢየሱስ ይባላል። ስለዚህ ወደ ሰማያዊቱ ነው። ለዛው ይኸውላችሁ ወደ ምድር ያቺ በምድር ወደ ነበረችው የማደሪያ ድንኳን አይደለም፣ ወደ ሰማያዊቱ ድንኳን ገብቷል። ለምን ካላችሁ በገዛ ደሙ የገባው ደም ሳይፈስ ስርየት ስለሌለ ነው። ይህንን በግልጽ ይናገራል። ደም ሳይፈስ ስርየት ዋናው core ነጥቡም ይሄ ነው። ስለዚህ ወደ ሰማይ ገባ ብሎ ይጨርሷል። አሁንም chiastic structure ነው እዚህ ጋር ያቀረብኩላችሁ። ወደ ሰማያዊቱ ድንኳን ገባ ነው 11 እስከ 14 በገዛ ደሙ ይላል። ምክንያቱም ደም ሳይፈስ ስርየት ስለሌለ። ስለዚህ ኢየሱስ ክርስቶስ ወደ ሰማይ ገብቷል። ለምን? አሁን ስለ እኛ በሰማይ ይታይ ዘንድ በእጅ ወዳልተሰራችው ወደ እሷ ወደ ሰማያዊቱ ቅድስት ገባ ይላል።
ሊቀ ካህኑ ምንድን ነበር የሚያደርገው? ስለ ሕዝቡ ይታይ ዘንድ ወደ ድንኳኒቱ ውስጥ ይገባ ነበር። ስለ ሕዝቡ ይታይ ዘንድ ወደ ቅድስተ ቅዱሳን ይገባ ነበር። ኢየሱስ ክርስቶስስ ስለ እኛ ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። እሺ፣ ለማታምኑ አንዳንድ ሰዎች ካላችሁ ላንብብላችሁ በቃሉ። ቁጥር 24፣ 9:24፣ ክርስቶስ በእጅ ወደ ተሰራች የእውነተኛይቱ ምሳሌ ወደምትሆን ቅድስት አልገባም፣ ነገር ግን በእግዚአብሔር ፊት ስለ እኛ አሁን፣ right now፣ አሁን ይታይ ዘንድ ወደ እርሷ ወደ ሰማይ ገባ። ሃሌሉያ ሃሌሉያ። አያችሁ Parallel ኡ።
አሜን።
የቀደሙት ካህናት ወደ ቅድስት የሚገቡት፣ ወደዛች ወደ ድንኳኒቱ ወደ ቅድስተ ቅዱሳን የሚገቡት ስለምንድን ነበር ካላችሁ ስለ ህዝቡ ሊታዩ፣ ህዝቡን ወክሎ ስለ ህዝቡ ለመታየት ነው። በእግዚአብሔር ፊት ህዝቡን ወክሎ በዛች በቅድስተ ቅዱሳን ውስጥ ህዝቡን ወክሎ ነው። አንድ ሰውዬ እኮ ነው። አዎ፣ ግን ማንን ይወክላል? 12ቱን የእስራኤል ነገድ በደረቱ ላይ የተሸከመውን ስም ያንን ህዝቡን ወክሎ ይታያል ስለ ህዝቡ። የእኛስ ጌታ? የእኛ ጌታ ደግሞ ህዝቡን ወክሎ በአብ ዘንድ ስለ እኛ ይታያል።
አሜን አሜን።
ገባ፣ ወደ ሰማይ ገባ ነው። በእጅ ወደተሰራችው አልገባም። እንደ ካህናት በምድር ላይ ባለ በእንስሶች ደም አልገባም እና በገዛ ደሙ ነው የገባው። ወዴት? ወደ ሰማያዊቱ ቅድስት። ምን ሊያደርግ? ስለ እኛ ሊታይ። ስለዚህ በሰማይ አሁን ስለ እኛ የሚታይ አለልን ወይ? Yes, sure አለልን። በሰማይ ስለ እኛ የሚታይ ሊቀ ካህናት አለን። ስሙ ሊቀ ካህናቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ይባላል። ወደ ሰማይ የገባ ስለ እኛ የሚታይልን ማንም የለም ከክርስቶስ ውጭ። ክርስቶስ ብቻ ነው። ሲጀመር ሁለት ሆኖ መግባት አይችልም። አንድ ሊቀ ካህን ነው የሚገባው። በዓመት አንዴ አንድ ካህን ነው። 10 ቅዱስ ሊቀ ካህናት ቢገኙ ራሱ 10ሩም ይግቡ አይልም። አንድ ሊቀ ካህናት ነው መግባት የሚችለው። አንድ ክርስቶስ ነው የገባው። እንትናም ጥሩ ናት። እናቱም ደግሞ እናቱንም ብናስባት ጥሩ ነው። መላእክትም እኮ ምናምን የለም። ሊቀ ካህናት በገዛ ደሙ ወደ ቅድስት የገባ የለም። እመቤታችን ቅድስት ድንግል ማርያምም አልገባችም በገዛ ደሙ። መላእክትም የገዛ ደም የሚባል የላቸው። ቅዱሳንም ደግሞ በገዛ ደማቸው መግባት አይችሉም። እነ ቅዱሳን ቢችሉ ኖሮ በጣም ቅዱሳን የሆኑ ሊቀ ካህናት ይሄን ባደረጉ ነበረ። ይሄን በብቸኝነት የፈጸመው የናዝሬቱ ጌታ ኢየሱስ ክርስቶስ በእርሱ ደም በኩል እኛም ደግሞ በእግዚአብሔር ፊት እንድንታይ እድል የሰጠን በአብ ፊት ስለኛ የሚታየልን ጌታችን ኢየሱስ ክርስቶስ ነው። ይሄ እውነት በእድሜ ልፍቀው የማልችለው እውነት። የሃይማኖት ርዕስ የሃይማኖት ስያሜ ብቀይር፣ አሁን ሀኒኤል ካቶሊክ ሆነ ወይ ሀኒኤል ኦርቶዶክስ ሆነ ብባል ይሄን እውነት ግን ልፍቀው አልችልም። ይሄን እውነት ከፋኩኝ ውሸታም ነው፣ ውሸታም ነው። Clear ነው፣ በቃ እንዲህ ንጽት ያለ ነው። እና እኔ አሁን አንድ ጥያቄ ይፈጥርብኝ አንዳንድ ሰዎች ከእንትን ወደ እንትን ቀየሩ ሲባል ይሄን እውነት የለም አናቀውም ብለው ነው የሚቀይሩት ወይስ አይገባኝም፣ አይገባኝም። አይኖ የበራለት ሰው እኮ ብርሃኑን ትቶ እኮ ሊሄድ ይችላል አለ እኮ ማለት በቃ ምዕራፍ 6 ላይ አየን እኮ ቅድም አይደል? በራላቸው። ከዛ በኋላ ግን እንዳልበራለት ሰው ሲወላገድ ልታገኙት ትችላላችሁ። ግን ይሄ እኮ እውነትም ነው እውቀትም ነው። እውቀትም እኮ ነው። መጀመሪያ በብርሃን በመረዳት በመገለጥ ይበራልሃል። ከዛ ግን እውቀት ነው ታትሞ ነው የሚቀረው። አሁን ይሄ እውቀት ለእኔ ታትሞ ነው የሚቀረው። ይሄ እውነት እኮ ሙስሊምም በሆኑ እኮ ታትሞ ነው የሚቀረው አእምሮዬ ላይ። ሌላ ስለ እኔ የሚታየው በአብ ፊት ስለ እኔ የሚታይ ኢየሱስ ክርስቶስ ነው። That's it። እና እንዴት ነው አሁን ሌላ የሚታይልኝ? እንዴት ነው ሰው የሚያስችለው? ይሄ እኮ ማለት memory loss ካላጋጠማችሁ በስተቀር I'm sorry to say this, memory loss ነው በቃ ሌላ ምንም ልለው አልችልም። በሰማይ የገባ ግን ሊቀ ካህናት አለ። Reason ደግሞ አለው። ዝም ብሎ አልገባም። ስለ አንቺ ሊታይ፣ ስለ አንተ ሊታይ፣ ስለ እኔ ሊታይ በሰማይ ገባ። Confidence አለን። አሁን እኛ እምነታችን confidence የተሞላ ነው። ጤን ያለነን by the way በሰማይ የእኛ ሰው አለ። የእኛ ሰው በሰማይ አለ የተወከለልን። እኛ መግባት ስላልቻለን፣ እኛ አቅም ስላጣን፣ እኛ ጽድቅ ስላጣን፣ እኛ ምንም ደህና የሚገኝብን ነገር ስላልነበረ አንድ በጽድቅ የሮጠ፣ አንድ በቅድስና የኖረ፣ አንዲት ኃጢአት ያላደረገ ሊቀ ካህናት፣ ደግሞ ራሱን ሕያው ቅዱስ መስዋዕት አድርጎ ለእግዚአብሔር ያቀረበ፣ ደግሞ መስዋዕት በመሆን ደሙን ይዞ የገባ፣ ወደ ሰማያዊቱ ቅድስት የገባ፣ በእግዚአብሔር ፊት ስለኛ የሚታይ አንድ የእግዚአብሔር በግ ሊቀ ካህናት ጌታችን መድኃኒታችን ኢየሱስ ክርስቶስ አለልን። እንመካለን በዚህ። ይሄ ደግሞ አንዳንድ ሰዎች ከእንትኑ ጋር እንዳይደባልቁት፣ ከመስዋዕትነቱ ጋር እንዳይደባልቁት የዕብራውያን መልእክት ጸሐፊ አስተዋይ ነው፣ እንደኛ ሞኝ አይደለም። ምን ይላል? አንዴ ለሁሌ የቀረበ ግን መስዋዕትነት እንዳለ እንዳትረሱ ይላል። ምን ማለት ነው? መስዋዕትነቱን ከምን ጋር ነው የሚያገናኘው? ከአንዴ ከመቅረብ ጋር። አሁን ስለኛ አለልን ሲል በሰማይ አሁን አለ ሲል መስዋዕትነቱ ሁልጊዜ የሚቀርብ ነው የሚል እንዳይመስለን። ምክንያቱም ካህኑ ሁሌ በእግዚአብሔር ፊት እንዲሆን ሁሌ መስዋዕት ይዞ መቅረብ አለበት። ሁሌ መስዋዕት ይዞ ካልቀረበ ካህኑ በቅድስተ ቅዱሳን ውስጥ በእግዚአብሔር ፊት ሊሆን አይችልም። ሁሌ መስዋዕት ደምም ከሆነ ይረጋላ፣ ስለሚረጋ አይሆንም። ምኑን ይረጫዋል? የረጋ ደም አይረጭም። እሱ እንዳይል መስዋዕትነቱ አንዴ ለሁሌ ነው ወደሚል ያመጣል። ለዛ ነው መስዋዕትና መባን አልወደድክም ስጋን ግን አዘጋጀልኝ ይላል። ይሄ ምን ማለት እንደሆነ በደንብ exegetically አይተናል። ሄዳችሁ ይሁ። ከዛ በኋላ አንድ ጊዜ በማቅረብ ግን የሚቀደሱትን የዘላለም ፍጹማን እንደሚያደርጋቸውም ደግሞ ይናገራል። ማን ይሄን የሚያደርገው? ጌታችን ኢየሱስ ክርስቶስ ነው። ለምን? አንዴ መስዋዕት ስለሆነ አንድ ጊዜ በእርሱ አምነው የተቀደሱ የዘላለም ፍጹማን ናቸው። የዘላለም ፍጹማን መሀል ላይ እንቅፋት ቢመታቸው ምንም አይሆኑም ማለት አይደለም። ግን በክርስቶስ አምኖ አንዴ የተቀደሰ ሰው የዘላለም ፍጹማን ሆኖ የመቀጠል መብትም ስልጣንም አለው። ማንም አይከለክለው። ማንም ነው የማይከለክለው። ይሄንን አጽንኦት እየሰጠበት ነው። ከዛ በኋላ ይሄን ያለበት ምክንያት ምንድነው ስትሉ የአዲስ ኪዳን መካከለኛ ስለሆነ ነው ይላል። ስለዚህ መስዋዕትና መባን አልወደደም፣ ስጋን አዘጋጀልኛል። ምን ማለት ነው? Incarnate አድርጌ ወይም ደግሞ በትስብእት መስዋዕት ሆንኩ። ይሄንን በማድረግ ደግሞ የእግዚአብሔርን ፈቃድ ፈጸምኩ ይላል ኢየሱስ ክርስቶስ። ይሄን በመፈጸሙ ደግሞ በእርሱ የሚቀርቡትን ሁሉ ፍጹማን ሊያደርጋቸው ቻለ። በዚህ ምክንያት አዲስ ኪዳን ተከፈተ፣ ተመረቀ ማለት ነው። የመጨረሻው ለክርስቶስ ታማኝ ያለመሆን አደጋ። እንግዲህ አሁን ይሄ የመጨረሻው ነው፣ ማስጠንቀቂያው ነው። በማስጠንቀቂያ እንደጀመርን በማስጠንቀቂያ ይጨርሳል። የመጀመሪያው ማስጠንቀቂያው ሲጀምር እንቅረብ ነው የሚለው። በተመረቀልን በአዲስና በሕያው መንገድ ወደ ቅድስት እንድንገባ ድፍረት ስላለ ድፍረት አለን። እንደዛ ነው የሚለው ቁጥር 19 ጀምሮ ድፍረት አለን። አሁን በምን? በተመረቀልን በአዲስ እና በሕያው መንገድ። ይሄ አዲሱ ሕያው አዲሱ ምንድን ነው? አዲስ ኪዳን ነው። ሕያው መንገዱ ምንድን ነው? Endless። ሄዳችሁ ሄዳችሁ መንገዱ ከዚህ በኋላ አይቀጥልም እንዴ ብላችሁ ግራ ገብቷችሁ በረሃ ላይ አትመለሱ። መንገዱ ይቀጥላል። ሕያው ነው፣ የምትኖሩበት ነው፣ ዘላለማዊ ነው። በክርስቶስ ደም ነው ደግሞ ተመርቆ የተከፈተው። ስለዚህ እንደዚህ ከተደረገልን እኛ ደግሞ ልክ ሸክምን ሁሉ ትተን እንደሚል እኛ ደግሞ ሰውነታችንን እየተረጨን ልንቀርብ ያስፈልጋል። ልንቀርብ እንቅረብ ነው። እንደውም ልንቀርብ ያስፈልጋል፣ እንቅረብ ነው የመቅረብ ጥሪ። ስለዚህ ወደ ክርስቶስ መቅረብ ያስፈልጋል። ወደ ክርስቶስ ያልቀረባችሁ እህትና ወንድሞች ወደ ክርስቶስ መቅረብ ያስፈልጋል። ይሄ ሁሉ ታሪክ እስካሁን የተነገረው ነገር ሁሉ የሆነ ደስ የሚል story ለመንገር አይደለም። Wow ክርስትና ምናምን እንድንል አይደለም። ወደ ክርስቶስ እንዲቀርቡ ልክ ወደ ሊቀ ካህን ቀርበው ኃጢአታቸውን ተናግረው ከዛ በኋላ ለኃጢአታቸው መስዋዕት እንደሚቀርብላቸው አሁን እንደዛ የለም። አሁን ሄደ የንስሐ አባት የእንትና አባት አጎቴ ዘመድ አያቴ ገለመሌ አባዬ እንትና የለም። እና አሁን ማን ነው? ጌታ። ለምን ወደ እሱ እንቅረብ ነው የተባለው። ስለዚህ አሁን ኃጢአትም ቢከብድ ባለማመንም ውስጥ ብትሆን ምንም አይነት ሁኔታ ውስጥ ብትሆን አሁን ወደ እግዚአብሔር ቅረቡ። ለምን ወደ ጸጋው ዙፋን ፊት በእምነት እንቅረብ ብሎ የለም ምዕራፍ 4 ቁጥር 16 ላይ በሚያስፈልገን ጊዜ የሚረዳንን የሚያግዘንን ጸጋ እንድናገኝ ወደ ጸጋው ዙፋን ፊት በእምነት እንቅረብ፣ ወደ ክርስቶስ እንቅረብ፣ ቅረቡ ይላል። እንቅረብ ይላል። ከዛስ ወደን ኃጢአት አናድርግ ይላል። መቅረብ ብቻ ሳይሆን ደግሞ ከቀረብን በኋላ አሁን መቅረብ የመጀመሪያው step ወደ እግዚአብሔር መቅረብ፣ ከቀረብን በኋላ ወደን ደግሞ ኃጢአትና አደገኛው አሁን የዚህ የአደጋው የርዕሱ ዋና ክፍል ይሄ ነው። ወደን ኃጢአት አናድርግ። ወደን ኃጢአት ማድረግ ማለት ቀላል አይደለም። ይቺን part ላንብባት ትንሽ ስለምታስደነግጥ ማለት ነው። የእውነት እውነት ከተቀበለን በኋላ ወደን ኃጢአት ብናደርግ ከእንግዲህ ወዲህ ስለ ኃጢአት መስዋዕት አይቀርልንምና የሚያስፈራ ግን የፍርድ መጠበቅ ተቃዋሚዎችንም ሊበላ ያለው የእሳት ብርታት አለ። Judgment ማለት ነው። ፍርድ አለ። ወዶ በኃጢአት እየተመላለሰ ያለ ሰው፣ ወዶ በኃጢአት እየተመላለሰ ያለ ሰው ምንድን ነው የሚጠብቀው? ፍርድ ነው። ሌላ ምን ይጠብቀዋል? አምኜ ነበረ እኮ past tense አይሰራም። ክርስቶስን እኮ አውቀው ነበረ አይሰራም። በክርስቶስ እኮ አምኜ church እኮ choir ነበርኩ፣ አንደኛ አዘምር ነበረ፣ ፓስተር ነበርኩ አይሰራም። እና አሁን እንዴት ነህ ነው ጨዋታ። አሁን እንዴት ነህ? አሁን በኃጢአት ባህር ውስጥ ነህ ወይስ ከኃጢአት ባርነት ተላቀህ በክርስቶስ አምነህ ድነህ በቅድስና ህይወት የተጓዝክ? That's ክርስትና። ስለዚህ ወደን በኃጢአት ብንመላለስ እንደሚል እሱን ነው። ወደን ኃጢአት ብናደርግ ማለት በኃጢአት ብንመላለስ እዛ life ውስጥ ብንሆን ማለት ነው። የሚያስፈራ ፍርድ አለ ነው የሚለው። ከዛ describe ያደርጋል ደግሞ የሙሴን ሕግ የናቀ ሰው ሁለት ወይም ሶስት ቢመሰክሩበት ያለ ርኅራኄ ይሞታል። የእግዚአብሔርን ልጅ የረገጠ ያንንም የተቀደሰበትን የኪዳን ደም እንደ ርኩስ ነገር የቆጠረ የጸጋውንም መንፈስ ያክፋፋ እንዴት ይልቅ የሚብስ ቅጣት የሚገባው ይመስላችኋል? በቀል የእኔ ነው ይላል፣ ብድራትን እመልሳለሁ ያለውን እናውቃለንና። ደግሞም ጌታ በሕዝቡ ይፈርዳል፣ በሕያው እግዚአብሔር እጅ መውደቅ የሚያስፈራ ነው ይላል። ከዛ ሐሳቡን እስከ መጨረሻው እንጽና ብሎ ይዘጋዋል። ያ ሁልጊዜ እንዳየው ከማስጠንቀቂያው ቀጥሎ አንድ የሚያበረታ ነገር አለ። እንቅረብ ይላል፣ እንጽና ብሎ ይዘጋል። በመካከል ግን ምን አለ? ወደን ኃጢአት አናድርግ። ማስጠንቀቂያ ይሄ ነው። ወደን ኃጢአት እንዳናደርግ የሚለው ነው ማስጠንቀቂያው። ከዛ በፊት ግን መፍትሄ አለ። ምን የሚል? እንቅረብ የሚል ወይም ሌላ መፍትሄ ደግሞ በስተመጨረሻ ያመጣል። ምን የሚል? እስከ መጨረሻ እንጽና። ክርስትና ምንድን ነው? እስከ መጨረሻ መጽናት። መጀመር አይደለም ክርስትና፣ መጽናት። መጀመር አይደለም ክርስትና፣ መጨረስ ነው። ክርስትና መጀመርም አለው፣ መካከል ላይ መጽናትም አለው፣ መጨረስም አለው። ስለዚህ እስከ መጨረሻው ወይም ደግሞ መጨረሻው እስኪደርስ ድረስ ባለው process ውስጥ ጸንተን እንቁም፣ መጨረሻው ይመጣል። እስከ መጨረሻው ድረስ እንጽና የሚል መልእክት ያስተላልፋል። ስለዚህ የዕብራውያን መልእክት ይሄ core ወይም ማዕከሉ ወይም central part ኡ ምንድነው እያወራ ያለው ካላችሁ እኛ በጥንቃቄ ልንኖር የሚገባ ክርስትና ነው ያለን። ምክንያቱም ሊያስክድ የሚችል ብዙ ነገር ስላለ። ከዛ በምን ይዘጋዋል? በጥንቃቄ ልንኖር ያስፈልጋል። ለምን? ኃጢአት የሚባል ነገር ስላለ። የሚያስክድ ነገር አለ፣ የኃጢአት ህይወት አለ። Sorry፣ በእነዚህ በሁለቱ መካከል ስለሆነ ያለ ነው። በጣም በጥንቃቄ ልንኖር ያስፈልጋል። እንዴት ነው በጥንቃቄ የምንኖረው ካለን መሀል ላይ ማን አለ? ሊቀ ካህናቱ የእግዚአብሔር ልጅ አለ። እንደ መልከ ጼዴቅ የሆነው ሊቀ ካህናት ኢየሱስ አለ። በእርሱ እንመላለስ፣ በእርሱ እንኑር። አማላጅ አለን፣ መካከለኛ አለን። የአዲስ ኪዳን መካከለኛ ነው። የተሻለ ተስፋ የተሻለ ኪዳን የሰጠ ነው። በአብ ፊት ደግሞ ስለኛ የሚታይ ነው። ስለዚህ focus ኣችን እሱ ላይ ይሁን፣ እሱ ላይ እናተኩር። እሱ ላይ የምናተኩር ከሆነ መካድም ሆነ የኃጢአት ባሪያ ሆኖ መኖር አይታሰብም። ስለዚህ በእነዚህ በሁለቱ እንዳንወሰድ፣ ዳርና ዳር ባሉት እንዳንወሰድ፣ መሀል ላይ በቀረበልን ማዕድ እሱን እየተመገብን እስከ መጨረሻው ድረስ እንጽና የሚል ክርስቲያናዊ መልእክት ያለው ሰፋ ያለ ክፍል ነው። ጸጋ ከሁላችሁ ጋር ይሁን። ሳምንት በቀጣይ በ12ኛው ምዕራፍ በ11ኛው እና በ12ኛው ምዕራፍ እስከ ቁጥር 13 ድረስ ባለው እንገናኛለን። ጸጋ ከሁላችሁ ጋር ይሁን። ኑሩልኝ። ጥያቄዎች ካሏችሁ comment ላይ ማስቀመጥ ትችላላችሁ፣ ወይም ደግሞ በምትችሉት መንገድ ጥያቄዎቻችሁን ማቅረብ ትችላላችሁ። ተባረኩልኝ።
አሜን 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 አሜን። አንዬ ጌታ ኢየሱስ ክርስቶስ ይባርክህ፣ ጸጋ ይብዛልህ።